ጤና ይስጥልኝ ፕሮግራማችን ተከታታዮች፣ ዛሬ የሚገኘው ሰንዳፋ ማን ሱሉልታ ከተማ ውስጥ ነው። ሱሉልታ ከተማ ውስጥ አንድ ወንድሜ በጣም ትልቅ የወተት እርባታ ማዕከል አለው። እነዛን የወተት እርባታ ላሞች እንዳይለት ጠርቶኝ ነው። እነዚህ የወተት ላሞች በአብዛኛዎቹ እድሜያቸው ገፋ ያሉ ናቸው። ግን አንዳንድ የግል ጉዳይ ስለነበር፣ የጤና ችግር ስለነበር እነሱን ላይለት መጥቼ ነው። አብዛኛው ጊዜ ምንድነው ያየሁት፣ የወተት ላሞች ከፍተኛ ክትትል ስለማይደረግ ጥፍራቸው በጣም ማደግና እነሱን ይረብሻቸዋል። የጥፍራቸው ማደግ እንደምታየው ጥፍሯ በጣም አድጎ በጣም እግራቸው ስር ደግሞ በተለያዩ ፈንገሶች አሉ። እንዲሁም ደግሞ የጡታቸው ክትትል አለመደረግ የጡት በሽታ ገጥሟቸው አይቻለሁ። ከዛ ደግሞ እንዲሁ በማለብ ወቅት በተፈጠረ አንዳንድ ችግር የጥንቃቄ ጉድለት እንደዚሁ እግራቸው የተበላሹ አሉ። ለእግራቸው ለሚገጥማቸው ችግር ምንድን ነው የምንሰጣቸው መድኃኒት የሚለውን ከባለቤቶቹ ጋር አውርተናል። እንዲሁም ደግሞ ሌሎችም የወተት ላሞች እዚሁ አሏቸው። እነሱንም ክትትል ለማድረግ መጥቼ ነው። በአብዛኛው ጊዜ ግን የጥፍር ነገር እንደነገርኳችሁ ብዙ ጊዜ ክትትል መደረግ እንዳለበት ሳልነግራችሁም አላልፎ ይህንን ነው። የወተት ላሞች በየጊዜው ከሚደረግላቸው የክትባት አገልግሎት፣ ጤናማ የሆነ የክትባት አገልግሎት በተጨማሪ ጡታቸውና ጥፍራቸው በደንብ በደንብ ክትትል ሊደረግላቸው ይገባል። ክትትል ካላደረግን ይሄ በተለይ የእግራቸው መታጠፊያ አካባቢ ላይ ያለው እግራቸው፣ ጥፍራቸው የተለያየ ነገር ስለሚገጥማቸውና እንዲሁም ደግሞ ለዚህ በእርጥበት አማካኝነት ለሚመጡ የጮቅ ችግሮች እግራቸው አብጠው እንዲህ ሲጎዱ ታያላችሁ። አሁን ይሄ እግር እንደምታዩት በጣም አብጦባታል፣ መነሳት አትችልም። እንደዚህ አይነት ነገሮችን በተለያዩ የመድኃኒት አገልግሎት ማከም ይቻላል። እንደምታዩት እነዚህ ላሞች አሁን ሱሉልታ ነው የሚገኘው። ቀደም ሲል ወንድማችን ጠርቶኝ እነዚህ ላሞች ላይ ምን መስራት አለብን የሚለውን አብረን በጋራ ነው የምናየው። በተለይ ደግሞ እነዚህ ጊደሮቹ ላይ፣ እነዚህ ጊደሮች አሁን እድሜያቸው እየደረሰ ሲመጣ ለመራባት ምቹ እንዲሆኑ ምን መስጠት አለብን? በተለይ አሁን እድሜያቸው ለመራባት ምቹ የሚሆኑት 1 ዓመት ከ3 ወር ጀምሮ ለመራባት ምቹ ስለሚሆኑ የአመጋገብ ሂደታቸውን በትክክል ካስተካከልን በኋላ ነው ወደ መራባት የምንወስዳቸው። እነዚህ ላሞች ጊዜና ወቅታቸውን ጠብቀን ያንን ክትትል ካላደረግን ግን የመራቢያ ጊዜያቸው ያልፍና እኛንም ውጤታማ አያደርጉን። ስለዚህ ብዙ ጊዜ ከዚህ ከምንሰጣቸው ለመራባት ዝግጁ የሚያደርጋቸው ክትትል ከምግብነት በተጨማሪ ሕክምናዎችም ስላሉ ያንን ሕክምና ልንከታተል ይገባል። አለበለዚያ ግን ጊዜያቸው ያልፍና ውጤታማ አያደርጉም። ለምሳሌ እዛ ጋር የምናያቸው የወተት ጊደሮች ጊዜያቸው አልፎ 2 ዓመት ሆኗቸዋል፣ ዓመት ከ8 ወር ሆኗቸዋል። ግን ምንም አይነት የመራባት ምልክት አያሳዩም። ለምንድን ነው? ያ ነገር እጥረት ስላለ ነው። እጥረቱ ከምን መጣ ስንል አንደኛ ከአመጋገብ ችግር ነው። አመጋገብ ችግር ብዙ ጊዜ የመኖ ውድነት ጊደሮቹን እንደፈለጉ እንዲበሉ ስለማይደረጉ ፍላጎታቸው አይመጣም። ከዛ ደግሞ በተጨማሪ ሌሎች ነገሮችን ሕክምናውን እንኳን አድርገን እንዳንሰጣቸው የባለቤቶቹ የሕክምና ባለሙያ በአቅራቢያ አለመኖርና ወይም ደግሞ የክትትል አለማድረግ ይሄን ነገር ሊፈጥር ይችላል። ስለዚህ እነዚህ አሁን 2 ዓመት ሞልቷቸው ገና እርግዝና እንኳን ያልሞከሩ ናቸው። ለምንድን ነው? በዚህ ምክንያት ማለት ነው፣ በክትትል ማለት ነው። ስለዚህ ሁልጊዜ ባለሙያ ክትትል ሊደረግላቸው እንደሚገባ በዚሁ አጋጣሚ ላሳውቃችሁ እፈልጋለሁ። ምክንያቱም እነዚህ በጣም ትልቅ farm ነው። ይሄ farm ወደ 23 የሚደርሱ የወተት ላሞች ያሉበት farm ነው። ሁልጊዜ በአመት አንድ ጊዜ የአንትራክስ ክትባት፣ በአመት አንድ ጊዜ የ black leg፣ የ pasteurellosis እና እንዲሁም ደግሞ FMD ክትባት በየ6 ወሩ ለሁሉም የወተት ላሞች ሊሰጥ ይገባል። ያን ካላደረግን ግን ውጤታማ ልንሆን ስለማንችል ሁልጊዜ የወተት ላሞች ላይ ኃይለኛ ክትትል ማድረግ መቻል አለብን ብዬ አሳውቃችኋል። በተለይ በተለይ እርባታ ያለው ሰው ጡታቸው ላይ ከፍተኛ ክትትል ማድረግ አለበት። ይህን ካላደረግን ግን ውጤታማ ነው። ለምሳሌ ይቺ የወተት ላም ምን ያህል ጊዜ ይሆናል?
ከ3 ዓመት ይሆናታል። ጊደር ናት። ምንም እንትን አላለች።
ይቺ አሁን የወተት ላም 3 ዓመቷ ነው። በ3 ዓመት ጊዜ ውስጥ አንድም ጊዜ ግን ተጠቅታ አታውቅም። ምልክቱን ማሳየት አታውቅም። ለምንድን ነው ብለን ይህን ስናስብ ብዙውን ጊዜ ምግብ ነው። ምግብ ላይ በጣም በጣም ልንሰራ ይገባል። ከዛ ደግሞ ጤና ላይ ቅድም እንደነገርኳችሁ ቴክኖሎጂውን ከተከተልን ውጤታማ እንሆናለን። ቴክኖሎጂውን ካልተከተልን የወተት ላሞቹ እኛንም ውጤታማ አያደርጉንም እና በዚህ አጋጣሚ ይህን ልነግራችሁ እፈልጋለሁ። እርባታው ግን በጣም ንጹህ ነው። በጣም ትልቅ የተፋሰሱን አይታችሁ ከሆነ በጣም ጥሩ እንትን አለ። ነገር ግን ጤና ላይ በደንብ ventilated ነው። በጣም ሰፊ ግቢ ነው። በንጽህና ነው የሚይዙት። ክትትል ላይ ግን ክትትል ማነስ ስላለ ያንን አብረን በጋራ እንድናወራ እዚህ መጥቼ ነው። ፕሮግራም እየተከታተላችሁ ላላችሁ ተከታታዮች በሙሉ በጣም አመሰግናለሁ።
እሷስ እንግዲህ ምንም እስካሁን ፍላጎት ሳይኖር
ይቺ ቀዩም
አዎ፣ እኔ አይቼባት አላውቅም ፈሳሽ።
ይቺም አሁን
በ14 ሆርሞን አሰጥቻቸው ነበር፣ ግን ምንም የለም።
ሆርሞንም ተሰጥቷቸዋል። ሆርሞንም ተሰጥቷቸው አያመጡም። የምግብ ጉድለት ይሄ ነው። አየው፣ ይቺና ይቺኛዋ
ጥግዛቸው ያቺ ምንም
ይቺም ስንት ዓመት ምን ያህል ጊዜዋ ነው?
2 ዓመት ያልፋታል።
ይቺም 2 ዓመት ያልፋታል። እንግዲህ በጣም በአንድ እርባታ ውስጥ ሶስት የወተት ላሞች 2 ዓመት ሙሉ ምንም አይነት የመራባት ፍላጎት ሳያሳዩ መቆየት በጣም ምን ያህል ጥንቃቄ ልናደርግ እንደሚገባ፣ ምክንያቱም ይሄ ትልቅ ኢኮኖሚ ነው። ሰዎች ከዚህ ምን ያህል መስማር አለብን፣ ከስህተታችን ምን ያህል፣ ምክንያቱም እዚህ እርባታ ውስጥ ያሉ የወተት ላሞች ከ30 በላይ ናቸው። ቢያንስ በየጊዜው እያስጠቃን ውጤታማ ልንሆን ይገባል። ይሄ ቀላል ነገር ነው። አሁን መፍትሄ ያገኛል። ግን እንደዚህ አይነት እርባታ ያላቸው ሰዎች በባለሙያ ድጋፍ ሊደረግላቸው ይገባል። ይችም አሁን 3 ዓመቷ ነው። እንደዚሁ ምንም አይነት ምልክት አሳይታ አታውቅም። ስለዚህ እንደነዚህ አይነቶቹን ሁልጊዜ ክትትል ሊደረግላቸው ይገባል። ይችም እንደዚሁ ሆርሞን ተሰጥቷታል። ወይ ሆርሞኑ expire date ኡ ያለፈ ነው ወይ ደግሞ ላሟ ፍላጎቷን አላሳየችም፣ ሌላ ችግር አለባት ማለት ነው። እንደዚህ አይነት ክትትሎችን በባለሙያ ሲታገዝ በጣም በጣም ውጤታማ ይኮናል። ይሄ ደግሞ ከምንም በላይ አስፈላጊ ነው። አሁን ይቺ የጀርሲ ዘር ናት። የወተት መጠኗ ግን ምን ያህል ነው? 12 በቀን ትሰጣለች። ግን በደንብ ከተያዙ በጣም ውጤታማ ይሆናሉ። እነዚህ ሁሉ ጊደሮች ናቸው። በጣም በጣም ትልቅ farm ነው። ሁሌ ትኩረት አድርገን ከባለሙያ ጋር እገዛ በስነ ስርዓት ልንሰራ ይገባል ብዬ በዚሁ አጋጣሚ ላሳውቃቸው። እንዲሁም ደግሞ በእርባታ ውስጥ ትልቅ በሬ አላቸው የራሳቸው። ባለሙያ በማያገኙበት ወቅት ትልቅ በሬ አለ፣ ለዘር ይጠቀሙበታል ያንን በሬ። እንደዚህ አይነት እርባታ ያላቸው ሰዎች ብዙ ጊዜ እንደዚህ ቢጠቀሙ የተሻለ። ታዩት እዛው farm ላይ ነኝ ያሉት እነዚህ ጊደሮች አንድ፣ ሁለት፣ ሶስት፣ አራቱ፣ ሶስቱ በተለይ 2 ዓመት አልፏቸዋል፣ ግን ምንም አልተጠቁም። ለምንድን ነው ያልተጠቁት? ለምንድን ነው የመራባት ስሜት የሌላቸው? የአመጋገብ ችግር እና በደንብ ክትትል አለማድረግ ነው። በተለይ ምግብ ላይ በደንብ ከተሰራ ጊደሮች በ1 ዓመት ከ3 ወር እስከ 1 ዓመት ከ5 ወር ውስጥ የመራባት ፍላጎት ያመጣሉ። ይህን ካልተከታተልን ግን የጊደሮች አመጋገብ ስርዓት በጣም ከፍተኛ ስለሆነ በጣም ምግብ ስለሚበሉ እኛንም ለኪሳራ ይሰጡናል። ስለዚህ ለእነዚህ አሁን ከመጣሁ በኋላ ምን አዘንላቸዋል? መርፌ አዘንላቸዋል። ይህ መርፌ ከተገዛ በኋላ በሳምንታቸው ፍላጎታቸውን ያመጣሉ። ወዲያው ወይ ወደ በሬው እንወስዳቸዋለን ወይ ደግሞ ወደ ዘመናዊ ማዳቀል እንወስዳቸውና እርግዝና እንዲይዙ እናደርጋቸዋለን። አለበለዚያ ግን ውጤታማ አንሆንም። ይህ farm በጣም ለበርካታ ጊዜ ትልቅ ስራ፣ ትልቅ ነገር የሚጠበቅበት ነው። ነገር ግን እነዚህን ጊደሮች ቁጭ አድርጎ በማብላት ውጤታማ አይሆንም። ጊደሮች ደግሞ አመጋገብ ስርዓታቸው በጣም ከፍተኛ ምግብ ስለሚበሉ እነሱንም ውጤታማ ስለማያደርጉ በቀጥታ አሁን እኛ የምንሄደው ሆርሞኑን ነው የምናዝላቸው። ሆርሞኑን አዘን ሆርሞኑ ክትትል ያደርጋሉ። ሆርሞኑን በተወጉ በአንድ ሳምንት ጊዜ ውስጥ የመራባት ስሜታቸው ይመጣል። በዛ መልኩ ክትትል እናደርግላቸዋለን። አንድ፣ ሁለት፣ ሶስቱ በሙሉ ከዚችኛው በስተቀር ማለት ነው። ይቺ ብቻ ናት እርግዝና ያላት። እነዚህ ሶስቱ በሙሉ 2 ዓመት አልፏቸዋል፣ ግን ፍላጎት የላቸውም። ስለዚህ ያንን እንሰራላቸዋለን ማለት ነው። የፕሮግራሜ ተከታታዮች ፕሮግራሜን እየተከታተላችሁ ስላላችሁ አመሰግናለሁ። መልካም የስራ ጊዜ።
ያችኛዋ ድሃ ነች ያልናት ወተት በተቸገርንበት ሰዓት ወልዳ እንደምር።
ያችኛዋ okay። እቺ አሁን ስንት ወለደች? ቀስ እቺ አሁን ሁለተኛዋ ነው። በጣም ትቦርቃለች። ስንት ወሯ ነው እርግዝናዋ? 7 ወር ከ10 ቀን። አሁን አትታለብም። ሰባተኛ ወር በኋላ አሁን አስከ በዚህ ወር ታልባላችሁ።
ታይ ታይ።
ነይ ነይ፣ ትታለባለች። 10 ሊትር አላት። 7 ወር ከ10 ቀኗ ነው። ለመግዛት መተን ነው። እንደምታዩት ደስተኛው ጭቃው ምኑ ትርሽ ትግባ።
ዝም ብላ ነች ልልህ ፈልጌ አይደለም።
እቺ ጊደር ናት። ሁለተኛዋ ነው። 22 23 ነው ስትሰጥ የነበረችው። እቺ በጣም ጥሩ ናት። ያቺም እንደምታዩት ናት። በጣም ጥሩዎች ናቸው። ተመሳሳይ ተመሳሳይ ናቸው። ይቺም 22 23 ነው የምትሰጠው፣ ግን ሶስተኛዋ ነው። አሁን እርግዝናዋ የ8 ወር ናት። ያቺ እንደምታዩት ሁለተኛዋ ነው። ይቺ ደግሞ 20 ነው የምትሰጠው። ጭቃ ስለሆነ ለማስገባት ብለን ነው። እንግዲህ እስቲ ያለውን ሁኔታ ደግሞ አብረን እናያለን። ግን በጣም ጥሩ ዘሮች ናቸው። በጣም በጣም ነው የወደድኳቸው። የወተት ምርታቸው በጣም ጥሩ ነው።
ቤተሰብ ሆነው የሚሰሩ ናቸው። ልጆቹ በጣም ታታሪዎች ናቸው። በዚህ ስለዚህ አሁን ለማየት መተን ነው፣ ያለውን ዋጋ እንነግራችኋለን። እሱ 125 ነው የሚለው ዋጋቸውን ማለት ነው። ሁኔታውን ደግሞ አይተን እንነግራችኋለን። እስቲ ያለው ሁኔታ ተነጋግረን እንነግራችኋለን፣ አሳውቃችኋለን።